الحمد لله رب العالمين، الصلاة والسلام على أكرم المرسلين حبيبنا محمد وآله وصحبه أجمعين، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ክፍል 40 እንማማራለን። በቅድሚያ አረበኛውን። የቁሉ ልሙአሊፉ ረሒመሁላህ الحديث 66 عن عبد الله بن عمر رضي الله عنهما قال: بينما الناس بقباء في صلاة الصبح إذ جاءهم آت فقال: إن النبي صلى الله عليه وسلم قد أنزل عليه الليلة قرآن وقد أمر أن يستقبل القبلة فاستقبلوها، وكانت وجوههم إلى الشام فاستداروا إلى الكعبة. البخاري ومسلم. الحديث 66 66ኛው ሐዲስ عن عبد الله بن عمر رضي الله عنهما አብዱላህ ብን ዑመር እሳቸውንም አባታቸውን ስራቸውን አላህ ይውደድላቸውና ያወሩት ሐዲስ ነው። ከእሳቸው ተይዞ ምናሉ? በይነመ ናሱ ቢቁባአ ሰዎች ቁባእ መስጂድ እያሉ ፊ ሶላት ሱብሒ የሱብሂን ሶላት እየሰገዱ ኢዝ ጃአሁም አቲን የሆነ ሰው መጣ ወደ እነሱ። ፈቃለ እንዲህ አላቸው፣ ኢነ ነቢየ ሰለላሁ ዐለይሂ ወሰለም ነቢያችን እኮ ሶላት ሰላም ይውረድብዎትና ቀድ ኡንዚለ ዐለይሂ ለይለተ ቁርአኑን ዛሬ ሌሊት የሆነ የቁርአን አያ ወርዶባቸዋል አለ። ወቀድ ኡሚረ በእርግጥ ታዘዋል፣ አን የስተቅቢለ ልቅብለተ ቂብላን እንዲቅጣጩ ወደ ከዕባ ፊታቸውን እንዲዞሩ። ባለፈው እንደተማርነው አወለል ኢስላም ላይ ሐታ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም መዲና ሄደው እስከ 17 ወር ድረስ ወይም 16 ወር ድረስ ወደ ቤተል መቅዲስ ነበር እየዞሩ የሚሰግዱት፣ ወደ ሻም ማለት ነው። ጠይብ ቤተል መቅዲስ ሻም ውስጥ ነው የሚገኘው። ወደዚያ እየዞሩ እየሰገዱ እያለ ሶሓቦቹ ያልሰሙት አንዱ የሰማው ሶሓቢ መጣና ወደ ከዕባ እንድንዞር ታዘናል እኮ ነቢያችን ታዘዋል አላቸው። እናም ወደዚያ ዙሩ አላቸው። ወካነት ውጁሁም ኢለ ሻም ፊታቸው ያኒ ቂብላቸው ወደ ሻም ነበር እየሰገዱ ያሉት። ፈስተዳሩ ኢለል ከዕበቲ እዚያው ሶላት ውስጥ እያሉ ወደ ከዕባ ዞሩ ይላል። አልቡኻሪ ወሙስሊም። ጥቅል ሐዲሱ ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም ከመካ ወደ መዲና ሂጅራ እንደሄዱ መጀመሪያ ላይ ወደ ቤተል መቅዲስ ነበር የሚዞሩት። 16 ወይም 17 ወር ተብሏል። ጠይብ ከዚህም ሌላ የተባለለት አለ ቆጠራው ላይ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ከዕባ ፊታቸውን እንዲያዞራቸውና ወደዛ ዙረው እንዲሰግዱ ይመኙ ነበር። እናም ፊታቸውን ቀና እያደረጉ ካሁን ካሁን ወህይ ወርድ ይሆን ከሰማይ እያሉ ይጠባበቁ ነበር። ታዲያ አላህ እንዲህ አላቸው፣ قد نرى تقلب وجهك في السماء فلنولينك قبلة ترضاها فول وجهك شطر المسجد الحرام አለወታ። አንተ በጣም ስስቱና ፍላጎቱ ጉጉቱ እንዳለ ወደ ቤተል ሐራም መዞሩ እናውቃለን። ፊትህን ወደ ላይ ቀና እያደረግክ ወህዩን እንደምትጠባበቅም እናያለን እናውቃለን። እናም አላህ ወደምትወደው ካዕባ ሳያዞርህ አይቀርምና ወዲያው ምን አለውት? ፈወሊ ወጅሃከ ሸጥረ አልመስጂድ አልሐራም ወደ መስጂድ አልሐራም አቅጣጫ ፊትህን አዙር አላቸው። እዛ አይኑን ተቅጣጭ እንዳይላቸው አይታይም። ካዕባ ሆነው መዲና ሆነው ሸጥሮ አካባቢ ወደዛ አካባቢ ከዞረ ማንኛውም ሰው ከካዕባ ውጭ ሆኖ የግድ ካዕባን ይቅጣጭ ማለት የለም። ሊአኑ አይታወቀው ሩቅ ቦታ ሆኖ ማለት ነው። ወደዛ አቅጣጫ ከዞረ ያው ቂብላን አግኝቷል ማለት ነው። ጠይብ ፈኸረጀ አሐዱ ሰሓበቲ ከሰሓቦች ውስጥ አንዱ ወደ መስጂድ ቁባ ሄደ። የመስጂድ ቁባ ሰዎች ደግሞ የሱብሂን ሶላት እየሰገዱ ወደ መጀመሪያው ቂብላ አገኛቸውና እንዲህ አላቸው። አልሰሙም ነበረ ወደ ቂብላ መቀየሩን። ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን አያ ወርዶባቸዋልና ያ የቁርአን አያ ደግሞ ወደ ከዕባ እንድንዞር ነው ያዘዘውና ስለዚህ ወደ ከዕባ መዞር አለባቸው አሉ። ሶሓቦች በጣም ስለተረዱትና ነቢዩን ሰለላሁ ዐለይሂ ወሰለም አስተምህሮ ለመቀበል በጣም ቸኳዮች ፈጣኖች ስለነበሩ ወዲያው እዛው ሶላት ላይ እንዳሉ ወደ ካዕባ ዞሩ ይላል። ሱብሓነላህ። ጭራሽ የተለያዩ ናቸው አቅጣጫቸው።
ወደ ምስራቅና ወደ ምዕራብ በለው። ከዚያ ዞሩ። እዛው ሶላት ላይ እንዳሉ ቆይ እስቲ አጣርተ ምናምን ምናምን እንኳን አላሉ። አስበንበት ምናምን ቆይ እንደዚህ አይደለም። ወዲያውኑ ዞሩ የነቢዩን ትእዛዝ የአላህን ትእዛዝ ለመፈጸም ይላል። ከዚህ ሐዲስ የምንረዳው አሕካም ቂብላ መጀመሪያ ላይ ወደ ቤተል መቅዲስ እንደሆነና ከዚያም ወደ ከዕባ እንደተዞረ እንረዳለን። ይሄ ደግሞ አላህ ለሕክማ ነው እንደዚህ ያደረገው። ማን አማኝ አለ፣ ማን ታዛዥ አለ፣ ሙናፊቁስ ማን ነው በጥርዝ ላይ ያለው ለማለት ብዙ ቁርአኑ ላይ በሰፊው ዘርዝሮታል። ሁለተኛ የሙስሊሞች ቂብላ እስካሁንም ወደፊትም ወደ ከዕባ እንደዞረ ቀርቷል። በዚያው ነው መቅጣጨት ያለባቸው ሙስሊም ሰዎች። አካሏን ያየ ከዕባን አካሏን ይቅጣጫል፣ አለበለዚያ ወደዚያ አካባቢውን። ሶስተኛ የምንረዳው አላህ ከፈጠራቸው ምድር ውስጥ ምርጥ የሚባለው ከዕባ እንደሆነ እንረዳለን። የመጨረሻው ነቢይ የተመረጠ ከዕባ። አራተኛ በዲን አልኢስላም እንዳስፈላጊነቱ የሚሻር ህግ እንዳለና የተሻረ ህግ እንደነበረ እናውቃለን። ከዚሁ ከዕባ ወደ ቤተል መቅዲስ ነበር፣ ወደዚህኛው ዙሩ ተብለዋል፣ ወደ ከዕባና። ሌላው ደግሞ የምንረዳው አንድ ሰው ኢጅቲሃድ አድርጎ ወይም ሰዎችን ጠይቆ ቂብላ ወደዚህ መስሎት የሰገደ ሰው ከዚያም ተሳስቶ ካገኘ መድገም ሶላት የለበትም። ግን መጀመሪያ ሰዎች ካሉ ሰዎችን መጠየቅ አለበት። ኢጅቲሃድ ወይም ደግሞ ኢጅቲሃድ ማድረግ አለበት። ከዚያ በኋላ ሲሰግድ ነው እንግዲህ የሚያዝለን ማለት ነው። ጠይብ፣ ሌላው አንድ የሸሪዓዊ ህግ አቂል ባሊግ የሆነን ሰው ግዴታ የሚሆንበት መረጃ ከደረሰው በኋላ ነው የሚለውንም ከዚሁ እንማራለን አሉ። መረጃ ሳይደርሰው አንድ ሰው ሁክም አይሰጥበትም። ለምሳሌ አሁን ከዕባው ቂብላ መሆኑን ካወቀ በኋላ አንድ ሰው ወደ ቤተል መቅዲስ ቢሰግድ እንዲያውም ሊከፍርም ይችላል፣ እንኳን ሶላቱ ትክክለኛ ሊሆንለት ማለት ነው። ስለዚህ ሁክም የሚሰጠው መረጃው ከደረሰ በኋላ ነው ይላል። ሌላው ኸበር አልዋሂድ አንድ ሰው ታማኝ ሰው ከተናገረ ተቀባይነት እንዳለው በዚሁ እንማራለን ነው የሚል። ይሄ ሰውዬ መጥቶ እንደነገራቸው ቅብላቸውን ቀየሩ። ሌላው ሶላት ውስጥ በሶላት ምክንያት ከሆነ የምንንቀሳቀሳቸው እንቅስቃሴዎች ሶላትን እንደማያበላሹ ከዚሁ እንረዳለን። ለምሳሌ ከሶፍ ከፊታችን ያለው ሶፍ ሰውየው ውዱ ፈቶ ቢወጣ ወይም ክፍተት ብናገኝ እዛ ሄደን መዝጋት እንችላለን። ሁለት እንቅስቃሴ ሶስት እንቅስቃሴ ከሆነ ይበላሻል አይባልም። እንደዛ የሚባለው ከሶላት ውጭ ላሉ ሐጃዎች ነው። እሱም ደግሞ ራሱን የቻለ ሱና ላይ ሲሆን ዋጅብ ላይ ሲሆን የሚባል አለው። ጠይብ፣ ሌላው በስልክ መረጃ መቀበል እንደሚቻል ከዚሁ ሐዲስ እንረዳለን ይላሉ ሼኽየው። የረመዳንንም ሆነ ሌላንም መረጃዎች መቀበል እንደሚቻል ይላሉ። በስተመጨረሻ ቃለ ጠሐዊዩ ይሉና በዚህ ሐዲስ ላይ መረጃ የምናገኘው አነ መን ለም የዕለም ቢፈርድላሂ ተዓላ ወለም ተብሉግሁ ዳዕወቱ ፈልፈርዱ ገይሩ ላዚሚን ለሁ ወልሑጀቱ ገይሩ ቃኢመትን ዐለይሂ ይላል። አንድ ሰው መረጃው ደሊሉ ካልደረሰው ተጠያቂ አይሆንም በዚያ ነገር ላይ። ኡሱልዮች ጨምር አድርገው አነ ልፈህመ ሸርጡን ፊ ተክሊፊ መረዳትም ግዴታ ነው። ይሄን እዚህ ላይ ልናገር የምፈልገው ነገር ምን አለ፣ ሰዎች በተለይ በሀገራችን ላይ ቁርአን ምን እንደሆነ አያውቁትም። ቁል ሁወ ላሁ አሐድ ምን እንደ ትርጉሙ አያውቁትም። ወላ ተድዑ መዐላሂ አሐዳ ምን እንደሆነ አይገባቸውም። ቁል አራአይቱም ማ ተድዑነ ሚን ዱኒላህ إن أرادني الله بدر هل هن كاشفات ضره أو أرادني بخير هل هن ممسكات رحمته የሚለውን አይገባቸው። ምኑን አንደኛ አይቀሩትም፣ ሁለተኛ ቢቀሩትም አይገባቸው ብዙዎቹ ማለት ነው። ስለዚህ ሑክም ዘለን እንዳንሰጥባቸው መጀመሪያ ማስተማር ይቀድማል ለማለት ፈልጌ ነው። وعن ابن تيمية في مثل هذا قولان أحدهما موافق لما ذكر ይላል። الحديث 67 76ኛው حديث عن أنس بن سيرين قال استقبلنا أنس رضي الله عنه حين قدم من الشام فلقيناه بعين التمر فرأيته يصلي على حمار ووجهه من ذا الجانب يعني عن يسار القبلة فقلت رأيتك تصلي لغير القبلة فقال لولا أني رأيت رسول الله صلى الله عليه وسلم يفعله ما فعلته. البخاري ومسلم. ምን ይላል ይህንኛው ሐዲስ ደግሞ? الحديث السابع والستون 76ኛው ሐዲስ፣ አፎን 67ኛው ሐዲስ عن أنس بن سيرين ከአነስ ብን ሲሪን ተይዞ የተወራ ነው። قال እንዲህ አለ፣ استقبلنا أنسا አነስ ብኑ ማሊክን አቀባበል አደረግንለት رضي الله عنه። ይህንኛው አነስ ብኑ ሲሪን የሚባለው የሙሐመድ ብኑ ሲሪን ወንድም ነው፣ ታቢዒ ነው፣ የዓሊሙል መሽሁር። ይሄንኛው ደግሞ አነስ የምንለው ሁለተኛው ደግሞ የነብዩ ባልደረባ የነበረው ኻዳማቸው አነስ ብኑ ማሊክ ነው። መቼ ነው የተቀበልነው አቀባበል ያደረግንለት? حين قدم من الشام ከሻም ሲመለስ፣ إلى الشام حين قدم الشام የሚልም ሪዋያ አለ። فلقيناه بعين التمر حين قدم من الشام ከሻም በመጣ ጊዜና ወደ መዲና በገባ ጊዜ እንደማለት ይሆናል። حين قدم الشام የሚልም ሪዋያ አለ። فلقيناه አገኘነው ይላል። بعين التمر ዓይነ ተምር የምትባል ቦታ የኢራቅ ድንበር አካባቢ ናት ይላል። فرأيته አነስ ብኑ ሲሪን ታዲያ ምን አለ? አየሁት አለ አነስ ብኑ ማሊክን يصلي ሲሰግድ አየሁት على حمار አህያ ላይ ሆኖ፣ ووجهه ፊቱ የአነስ من ذا الجانب በዛ አካባቢ፣ من ذا الجانب በዚህ አካባቢ ነው አለ። يعني ማለትም عن يسار القبلة ከቂብላ ወደ ግራ በኩል ማለት ነው። ቂብላን ተቅጣጭቶ ሳይሆን ወደ ግራ ትንሽ ዞር ብሏል አለ። فقلت አልኩትኝ رأيتك አየሁክ تصلي ስትሰግድ لغير القبلة ወደ ያለ ቂብላ ከቂብላው ውጭ ወዳለ አቅጣጫ ስትሰግድ አየሁህ አለው። فقال እንዲህ አለው አነስ ብን ማሊክ ሰሓቢዩ لولا أني رأيت رسول الله صلى الله عليه وسلم እኔ የአላህ መልእክተኛን ባላይ ኑሮ يصلي ሲሰግዱ ባላያቸው ኑሮ يفعله ሲሰሩት ባላይ ማለትም ሲሰግዱ ባላይ እንደዚህ ما فعلته አልሰራውም ነበር አለ። መርሐባ። ሙፍረዳት ቃሎችን ስንመለከት አነስ ብኑ ሲሪን የሚባለው የሙሐመድ ብኑ ሲሪን التابعي المشهور ነው ይላል፣ ወንድም ነው ይላል። ዐይን ተምራ የምትባለው ደግሞ بلدة على حدود العراق الغربية يكثر فيها التمر ይላል። ጥቅል ሐዲሱን ስንመለከት አነስ እብኑ ማሊክ ሻም ገባ ነው የሚለው። እዚህ ጥቅሉ ሐዲስ ላይ ከሻም ወደ መዲና ሳይሆን ሻም ገባ ነው የሚለው። በጣም ትልቅ ሰው ስለነበረና ያኒ ታዋቂ ሰሐቢ ስለነበር ሰዎች እሱን አቀባበል ሊያደርጉለት ወጡ ይላል። እና አነስ ብኑ ሲሪን ምን አለ? ወደ ከቂብላ ወደ ግራ በኩል ዞር ብሎ ሲሰግድ አየ ነው እና ስንጠይቀው የአላህ መልእክተኛ እንዳየ ነገረን እሱ ይላል። طيب ከዚህ ሐዲስ የምንረዳው ነገር ቢኖር ምንድነው? ይህ አነስ የሰገደው ሶላት ዋጅብ ሶላት ነው ሱና ሶላት ነው የሚለውን ግልጽ አላደረገም። ግን ከሌላ ሐዲሶች እንደተረዳ ነው እናም እንዲሁም ከነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም እንደተማርነው ባለፈው ትምህርታችን ላይ ኢለል ፈራኢደ ብሎናል የቡኻሪው ሪዋያ፣ ዋጅብን ሶላት ግን አይሰግዱም ብሎናል ግመል ላይ ሆነው እና ሱና ሶላት መሆኑን እንረዳለን ይላል። አነስም የሰገደው ነብዩን አይቼ ነው እኔም የሰገድኩ ስላለ ሱና ሶላት መሆኑን እንረዳለን። ሌላኛው ደግሞ ሙስሊም ሰው አፍወን ቅብለተል ሙሰሊ ሰጋጅ ሰው ቂብላው የሚሆነው ግመሉ ወደ ዞረችበት ወይም አህያም ከሆነች ወደ ዞረችበት ዙሮ ነው የሚሰገደው። ሱና ከሆነ። ዋጅብ ከሆነ መሬት መውረድ እንዳለ ባለፈው ተማምረናል። ሶስተኛውና የመጨረሻኛው ጀዋዙ ሶላት ናፊለቲ ዐለ ራሒለቲ ፊ ሰፈሪ ወለው ሒማረን ይላል። አህያም ላይ እንኳን ቢሆን ሱና መስገድ ይቻላል። አህያም ላይ እንኳን ቢሆን ጸጉሯ ነጃስ አይደለም ወይ? አንደኛ ጸጉሯ ጋር ተነካክቷል ያልሃል እንዴ? ሁለተኛ ጸጉሯ ሌላ ነጃሳ ተጨማሪ ካልመጣበት በህይወት እስካለ ድረስ ላቧ ጸጉሯ ጦሃራ ነው።
ይላሉ። እንግዲህ ያው ዑለማዎች መካከል ኺላፍ አለ። ፋንድያዋ ግን ነጃሳ ነው። የአህያ ፋንድያ ነጃሳ ነው። ወከዛሊክ ከተቆረጠም ጸጉሯ እንደዚሁ ነጃሳ ነው። ሁለትና ሶስት ጸጉር ከሆኑ መዕፉው ይሆናሉ ይላሉ ዑለማዎች። ከዚያ ከበለጠ ግን ነጃሳ ነው ስለሚሉ ይህንን የዛሬውን ትምህርታችን በዚህ መልኩ እናጠናቅቃለን ማለት ነው። ቀጣይ ሌላ ትምህርቶችን ለመጨመር ሰዓቱ አይበቃም። በሌላ ትምህርት እስከምንገናኝ ድረስ አስተውዲዕኩም ላህ አለዚ ላ ተዲዑ ወዳኢዑሁ። ሰለላሁ ወሰለም ዐላ ሐቢቢና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።